ደፍሯታል። ሲደፍራት በፍንጢጧም በማህፀኗም ነው የደፈራት። እና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትኑ ገብተው ይዘውልኝ ነበርና 7 አመት ከ7 ወር ትሁን እንጂ የ5 አመት ነው የምትመስለው። በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል።
إنا لله وإنا إليه راجعون። أعوذ بالله من الشيطان الرجيم። በህይወቴ እኔ እንደዚህ አይነት የሚዘገንን ወሬ በጆሮዬ ሰምቼ አላውቅም። ሐቂቃ ወላሂ አልዓዚም እኔ ስሰማው በጣም ነው የዘገነነኝ ማለት ነው። እኔ ሙሉ ለማዳመጥ ራሱ አልቻልኩም። የፈጣሪ ያለ ያ ረቢ አላህ፣ ምን አይነት ጉድ ነው?
ነገ ጧት የእኛ ልጅ ወይም ልጃችሁ ወይም እህታችሁ ላይ ይሄ ድርጊት ቢፈጸም ምን ታደርጋላችሁ በሚል ነው። ሁላችሁም ሰብአዊነት የሚሰማችሁ የሰው ልጅ ሁሉ ይሄንን ቆሻሻ ድርጊት ማውገዝ አለብን። ይሄንን የፈጸመው ወንጀለኛ የእጁን ማግኘት አለበት። የምር በጣም ነው የሚዘገንነው። ይችን የመሰለች ህፃን አስባችሁታል? እኔ እንጃ ለማውራት ራሱ ይቀፋል። እና ኢትዮጵያ ላይ ፍትህ ህግ መቼም የማይታሰብ ነው እና ቢሆንም ግን ሌላው ህዝብ መንግስት ራሱ ይሄንን ህግ እንትን ባይል ህብረተሰቡ ይሄንን ቆሻሻ ሰው የእጁን መስጠት አለበት። የእውነት
እንደዚህ አይነት ወንጀል የሚያደርግ ይሄ እኔ ግን ይሄ አሁን ይሄ ሰው ነው?
ከባድ ነው።
ይሄ አባት ነው? ደግሞ እኮ የሶስት ልጅ አባት ከሷ ከዚች እንግዲህ ህፃን የ3 አመት ህፃን አለው ነው የተባለው። ታዲያ ይሄ ግን ሰው ነው እንዴ? አውሬ ነው እንጂ ማለት ነው። አሁን ይቺ ልጅ እንደው እኔ የገረመኝ ነገር አረ ፈጣሪ ሆይ፣ እኔ ግን በእንደዚህ አይነት ሰዎች የሆነ አባትነትንም ወንዶችንም በቃ የሆነ ሁሉን የሚያስጠላ ድርጊት ነው የሚያደርግ የሚሰማው ማለት ነው። እንዴት እንዲሁ የ7 አመት ህፃን ልጅቷ እንኳን አይደለም የ7 አመት ራሱ ልክ እናቷ እንዳለችው የ5 አመት ልጅ ነው የምትመስለው። ይኸው እንግዲህ በምስሉ ላይ እንደምትመለከቱ አሁን ይችን ይህ ትልቅዬ ሰውዬ ይችን ነው ለመድፈር እኔ ምን አይነት ህሌና ምን አይነት እኔ እንጃ። ይሄ የሆነ በቃ የሆነ ይህንን ሲያደርጉት ግን ወደ ተሰውነት የሰውነት ይህን ሰውነታቸውን ወደ ሰይጣንነት ወይንም ወደ አውሬነት ቀይረውት ነው እንዲህ ባላ እንደዚህ የሚያደርጉት ድርጊት። እንደ ይሄ ነገር እኮ ኢትዮጵያ ውስጥ እየተደጋገመ ነው። ግን ደግሞ ከእንደዚህ አይነት ነው የዘገነነ ማለት እንደው በቃ እኔ እንጃ። ይቺ እኮ የ7 አመት ህፃን ማለት ህፃን እኮ ነች። ህፃን ሚጣ እንዴት ሰው ሚጣን ይደፍራል? በአላህ እኔ እኮ ደግሞ እንደዚህ ተደፍራ እንኳን ኧረ የኛ ሀገር ሰዎችማ እንደው ኧረ የኛ ሀገር ሰዎችማ ወላሂ ላዚም ህሌና የሌላቸው ህሌና ይሄንን ድርጊት ይሄንን ወንጀል ለምን የእናት ልጅ አይሆንም አሳልፎ ከመስጠታቸው ይልቅ ድርጊቱን ለመደበቅ ለመደባበቅ እሱ እንዳይታሰር የሚያደርጉት በቃ እቺ ሴት አሁን እቺ እናት ልጇን በእንደዚህ አይነት ባሰቀቅ የሆነ እንኳን አይደለም ይሄ ለእናት እንግዲህ ለእናት እንደሰማችሁት ነው ንግግሩ ራሱ ከአእምሮ የሚከብድ በቃ አእምሮ ለመስማት ራሱ የሚከብድ ንግግር ነው። ይሄ ሆኖ ሳለ ደግሞ ቢያንስ እንኳን የልጇን ፍትህ ፍትህ ብላ ስትጠይቅ ከዛ ከዚህ እያንቀሳቀሱ በቃ አለ አይደል ለመደባበቅ። ኧረ ፈጣሪ ሆይ ሰው እንደው እኔ እንጃ ህግ ባይኖርም ሰው እንደው ፈጣሪውን አላህም ባይፈራም እንደው ምን አለ ነገ ጧት በእኔ በልጆቼ በቤተሰቦቼ ይደርሳል ምናምን ብለው እዛ ውስጥ ያሉት ህሌና ቢኖራቸው ሀቂቃ ማለት ነው። በጣም ነው የሚዘገን ነው። ሁላቸውም ይቺ እናት እኔ እንጃ እኔ በተለይ ባህር ዳር ላይ ባህር ዳር እንደው እነዚህን እቺ ይሄንን የተገበረ ሰውዬ እንደው ፋኖች ይዛችሁ እንደው ለምን ሰቅላችሁ ብታሳዩን እኔ እንጃ ወላሂ እኔ እንጃ ምን እንደምል ራሱ አላውቅም። ይሄ ይችን የመሰለች ህፃን ልጅ እንደዛ አድርጎ ተመድፈሩ መግደሉ ያኔ አንቋት ነው የገደላ ከደፈራ በኋላ። ከዛም በኋላ ደግሞ ይህ በስንት ጉድ ከ6 ወር በኋላ የ25 አመት እስራት። 25 አመት ምንድን ነው ይሄ? በአደባባይ ተሰቅሎ ነበር መታየት ያለበት። ግን ምን ይደረጋል፣ ህግ የለም። ይሄ እንደዚህ አይነት ወንጀል ሳውዲ አረቢያ ላይ ቢሆን አልሐምዱሊላህ። አንዳንድ ጊዜ ግን እንደው ሸሪያ ያለበት ሀገር ራሱ የሆነ በቃ የሞተውን ሰው ባትመልሱ እንኳን ያ ሰው እንኳን ጥፋቱን ተቀጥቶ ስታውስ ደስ ይላል።
እንደዚህ አይነት ድርጊት የሚሰሩ ሰዎች የሞት ፍርድ ነው የሚሰጣቸው። እንዴ أعوذ بالله من الشيطان الرجيم። በጣም ነው የሚዘገንነው። እና የኢትዮጵያ ሕዝብ ይሄንን ቪዲዮ share share እያደረጋችሁ የዚችን እናት ቢያንስ ልጇ እንኳን ባትመለስላት የልጇን እንኳን እንደዚህ ልጇ እንደዚህ ያደረገውን ሰው ተቀጥቶ ማየት የሞት ፍርድ ነው። እንደውም ይሄ መፈረድ ያለበት ሀቂቃ ማለት ነው። ግን ይሄ ነገር እየተደጋገመ ሄደ። እስከ መቼ ድረስ? أعوذ بالله።